መቼ ለታ በሐሳቤ walk ልብላ ልብላ እያልኩ ከራሴ ጋር ሰጣ ገባ ጥል ጀመርኩ። Walk እንግሊዘኛ ነው፣ መብላትም ቃሉ ሀገርኛ ቢሆንም ማን ከመሬት ተነስቶ ለምን እንደለጠፈው አላውቅም። መጠጣትም ሊሆን ይችል ነበር። እርግጥ ነው መሀል አዲስ አበባ ላይ walk ልጠጣ ብለህ ብትወጣ ትበሳጫለህ፣ ትዝናናለህም፣ ታስተምራለህ፣ ትማራለህም። Walk ላይ እሳት የላሱ አዳዲስ የሥራ ፈጠራዎችን ልትታዘብ ትችላለህ። Walk ላይ አንዳንድ ብዙ ሻጮች ምስኪን ደንበኞች ላይ የሚፈጽሙት የሳትገዛኝ አትሄድም የተቀናጀ ጫና ልትመለከት ትችላለህ። የወቅቱ የዓለማችን የአስተሳሰብ ስልጣኔ በብዙ ርቀት የቀደማቸው አንዳንድ ብዙ አንገት የሚያስደፉ ልማዶችን ልትታዘብ ትችላለህ። Walk ላይ የአባት እናቶችህ አስተዳደግ ቦታ የማይሰጣቸው አንዳንድ ብዙ አሸማቃቂ ቃላቶች ከጆሮህ እየገቡ ልትሳቀቅ ትችላለህ። ቢሆንም walk ውጣ፣ walk ውጪ። Walk ካልወጣህ አገርህን በመጽሐፍት ብቻ ተምርሃት ልትኖር ነው። Walk ካልወጣህ ወገንህን በፌስቡክ ብቻ አይተኸው ኖረህ ልትሞት ነው። Walk ውጣና ሰላምታን የዘነጋ አንዳንድ ብዙ ዜጋም ካለ ሰላምታ ስጥ። ያለ ወቅቱ በበረታው ዝናብ ምክንያት መንገዱ በጎርፍ ቢሸፈንና መሻገር ቢያቅተኝ አንዱን የጎርፍ ወቅት መንገድ አሻጋሪ ልጅ ጠጋ አልኩና እንዴት አመሸህ ወንድሜ አልኩት። እኔን ነው አለኝ። ምን ያርግ ሰላምታ ቀርቶአላ። ቆይ የግድ የአክስት የአጎት ልጅ መሆን አለብን እንዴ አልኩትና ደግሜ ኧረ እንደምን አመሸህ በማለት አስደመምኩት። መቼም ማታ ቤት ሲገባ ለጓደኞቹ ዛሬ አንዱ ዝም ብሎ ከመሬት ተነስቶ ሰላም አላለኝም የሚላቸው መሰለኝ። ለማንኛውም ለስራው እውቅናም አድናቆትም ሰጥቼው ሳበቃ ጎርፉን አሻግረኝ አልኩት። በዚህ ዘርፍ የተሰማሩ ብዙ ልጆች ደንበኞቻቸውን የሚያሻግሩት አዝለው ነው። እኔን 5 ብር ብሎኝ እንዲቀንስልኝ እየተከራከርኩት እያለ አንዷ ወፈር ያለች ተሻጋሪ ደንበኛ መጣች። እኔን ትቶኝ እሷን ከላይ እስከ ታችና ከዳር እስከ ዳር ገረፍ አድርጎ ከተመለከታት በኋላ 15 ብር አላት። ምን ብላ ትከራከር? ይህ ልጅ በዚህ አይነት እሷን በ15 ብር አድርሶ መቼም ለእኔ ብሎ በ5 ብር ስለማይመላለስ በቃ እሷን አዝዬ አንተን ልቀፍህ እንዳይለኝ ብዬ እንደው ዳር ዳሩን ይዤ እንደምንም በራሴ ልሻገር ይሁን ወይ ብዬም ሁሉ አሰብኩ። መጀመሪያ አንተን ላሻግርህ አለኝ። እኔም አይ ችግር የለም እሷን አስቀድማት ስለው ለማፍታታት ነው እባክህ ውጣ አለኝ አጎንብሶ። ወይ ሰው በቃ እኔን በማፍታቻነት ካሻገረኝ በኋላ አጣድፎ አወረደኝና አንጣ 5 ብር ሲለኝ 10 ብር ነው የምከፍልህ ብዬው በእልህ 10 ብር አውጥቼ ሰጠሁት። እንደው ይሄን ያክል የ5 ብር ሰውነት እንኳ አይደለም የያዝነው አልኩት መንገዴን እየቀጠልኩ። ትንሽ እንደተራመድኩ በትላልቅ የሩቅ ምስራቅ ስፒከሮች እስከ ሩቅ ምስራቅ እንዲሰሙ የሚመስል የመንገድ ላይ ማስታወቂያዎች ሰፈሩን የዓመቱን እንትን አስመሰሉት። ምንም የእነዚህ ስፒከሮች ቁጥር ከጊዜ ጊዜ እየጨመረ መሆኑን ሲታይ እንደው ለሁሉም ሰፈሮችና መንገዶች ለማዳረስ እየተሰራ ይመስላል። አንደኛው የድምፅ ማስታወቂያ ምርጥ የከሰል ማቀጣጠያ ምናምን እያለ ይጮኻል። ደሜ ፈላ። ለምን ፈላ? ምክንያቱም አንደኛ ከአሁን ቀደም ይህን የከሰል ማቀጣጠያ ገዝተው የተጠቀሙ ወዳጆች ነገርየው እንኳን ከሰሉን ራሱን እንኳን ማቀጣጠል እንደተሳነው ሲናገሩ ሰምቻለሁ። ይህን እንግዲህ ማጣራት ይጠይቃል። በዋነኝነት ደሜ የፈላበት ምክንያት ግን ድምፁ ነው። ለብዙሃኑ የጆሮ ጤንነት ሲባል እስከ መጨረሻው የተከፈተ ይመስላል። ትንሽ እንደተራመድኩ በሌላ ትልቅ speaker ሌላ ማስታወቂያ አይጥን አድርቆ የሚገድል የአይጥ ማጥፊያ እያለ ይጣራል። አለፍ ስል ሌላ ተመሳሳይ ዘርፍ ማስታወቂያ አይጥን ገድሎና አስጥቶ የሚያደርቅ የአይጥ ማጥፊያ እያለ ያቀርባል። አይጧን በስቅላት የምትገደል እኮ አስመሰሏት። ከዛም ቋንጣ ልትሆን ነው። እንደውም ሻጩን ለምን አልጠይቀውም በማለት ጠጋ ብዬ ቆምኩና እንዴት ዋልክ ወንድሜ አልኩት። አልተሰማውም። እንዴት ይሰማው? ድምፄም ከፍ አድርጌ እንዴት ዋልክ ወንድሜ አልኩት። አሁንም አልተሰማውም። ለሶስተኛ ጊዜ ሙሉ ትዕግስቴንና ድምፄን አሰባስቤ በጣም ተጠግቼ እንዴት ዋልክ ወንድሜ እያልኩ ነበር አልኩት። ሶስቴ ካስጮኸኝ በኋላ እኔን ነው አለኝ። አዎ አንተን ነው አልኩት በቁጣ። ቆይ የግድ እቺ ስንት ናት ወይም እንትን ይኖራል ምናምን ተባብለን ነው እንዴ የምንጀምረው አልኩት። መግዛት ፈልገህ ነው አለኝ። ተመልከቱ፣ ሰላምታዬን አልመለሰም እስካሁን። ይሁን ብዬ ሰላምታዬን ዋጥኩት። ለምን ዋጥኩት? ምክንያቱም የወጣሁት የሰፊውን ሕዝብ ውሎ አገላብጬ ለማንበብና ሰላምታም ለመስጠት ብዬ ነው። እንግዲህ ከሻጩ ጋር ለተፈጠረው የሰላምታ ችግር አንደኛው መንስኤ የሻጩ ሰላምታ አለማመድ አለመልመድ ነው። ሌላኛው የችግሩ መንስኤ ደግሞ ለከት የለሽ የስፒከሩ ድምፅ ነው። ካልተደማመጥክ ሰላምታስ እንዴት ትለዋወጣለህ? እናም በመደማመጡ ጉዳይ ላይ የሰላም ሚኒስቴርም ቢሆን ጣልቃ እንዲገባ ጠይቃለሁ። ትንሽ እንደሄድኩ ከመንገዱ በስተግራ ስመለከት የልመና ክህሎት ማሰልጠኛ ተቋም ይላል ከፍ ብሎ የተሰቀለ የማስታወቂያ ፖስተር። እሰይ እቺ ነበር የቀረቻቸው አልኩኝ። ዘመናዊ የአለማመን ስልቶችን ልምድ ባላቸው ሙያተኞች አሰልጥነን እናስመርቃለን ይላል ከስር። እንደው የልመናን ዘርፍ አፍ አውጥቶ መተቸት ከሰማይ ባለቤት ጋር መነካካት ይሆንብኛል ብዬ እንጂ ከመንገድ ላይ ለልመና አገልግሎት የሚውሉ አንዳንድ በርካታ ውድ ስፒከሮችም ጀርባቸው ይጠናልን ነበር ቅድም። እና ዝም ብዬ መንገዴን ብቀጥል ይሻላል አልኩ። ነገር ግን አልቻልኩም። ለምን አልቻልኩም? ምክንያቱም ትንሽ እንደሄድኩ ከዚሁ የልመና ተቋም ተመርቆ የወጣ የሚመስል አንድ ግዳንግድ ሰውዬ እንደ ትዕቢተኛ ሲኖትራክ መሀል መንገዱን ዘግቶ ቆመና ብሔር ተኮር የቃላት ትንኮሳ ደርሶብኝ ነው ወገኖቼ አትለፉኝ እያለ ይለምናል። ሰውየው ችግር የነካውም አይመስልም። ይሁን እንጂ በርካታ መንገደኞች አይዞ እኔም ላይ ደርሰዋል ምናምን እያሉ ያላቸውን ጣል ያደርጉለታል። ሰዎቹ ከፊታቸው ከሁሉም ብሔር የተውጣጣ እንደሆነ ሳስተውል እኔም ለካ ከዚች ትንኮሳ የተረፈ ብሔር የለም አልኩና መንገዴን ቀጠልኩ። ብቻ በዚህ ሁሉ ስራ ፈጠራ የተሰማኝን አግራሞት እየኮመኮምኩ ተጨማሪ መንገድ walk ለመጠጣት ወሰንኩ። ይህን ሁላ ትዝብት አወራርጄ ሳላበቃ ሌላ የባሰ አዲስ የስራ ዘርፍ ትኩረቴን ሳበው። አንዱ ልጅ በእጁ ከወደ ግንቡ ስር ወደ ተቀመጠች የፕላስቲክ ባርሊ እያመላከተ አላፊ አግዳሚውን ሁላ ትሸናለህ ትሸናለህ፣ 1 ብር ብቻ ነው እያለ ይጠይቃል። በቃ ፈዘዝኩ። ደግሞ ተሳቀቅኩ። ለምን ተሳቀቅኩ? ሴቶችን እንዳይጠይቅ ብዬ። ሆኖም ይህንንም ዘርፍ አለማድነቅ አልቻልኩም። ለምን አልቻልኩም? ምክንያቱም አንዳንድ እጅግ በጣም በርካታ ወንድ ወንድሞቻችን ከመንገድ ዳር ላይ ቆመው መሽናትን የባህላችንና የማንነታችን አካል አስመስለውታል። መንግስቶቻችንም ይህችን ትውፊት እሴትና ቱባ ባህላችንን ከትውልድ ትውልድ የማስተላለፍ ኃላፊነት ያለባቸው አስመሰሉት። እንደውም አንዳንድ በርካታ የአዲስ አበባ ሰፈሮች ላይ መሸት ሲል በቅርብ ርቀት ጎን ለጎን ተደርድሮና ተደራጅቶ የመሽናት ስነ ስርዓት ይከበራል። በማግስቱ ፀሐይ ስትወጣ ሴት እህቶቻችን ባላጠፉት ገፈት ቀማሽ ከሚሆንባቸው ዘርፎች አንዱ ይሄው ዘርፍ ነው። እንደውም አንዳንድ መሽናት ክልክል ነው የሚሉ ማስጠንቀቂያዎች የሚለጠፉት ራሳቸው በደንበኞቹ ሳይሆን አይቀርም ይባላል። ድንበር የማስከበር ስራ ብቻ ድህነታችን ነው እንዳትሉኝ። እናም የመንገድ ዳር የውሃ ሽንት አገልግሎት የሚሰጠው ይህን ልጅ ወኬ ላይ አደነቅኩት። ይሁን እንጂ ገና የአድናቆት ፊርማው ሳይደርቅ በልጁ ሁኔታ መናደድ ጀመርኩ። ለምን ጀመርኩ? ምክንያቱም ልጁ በጣም ተስገበገበ። ልጁ አንዱን ዲያስፖራ መሳይ እግረኛ ሰውዬ አገልግሎቱን ይፈልግ እንደሆነ ለመሞከር ብሎ አዲስ ባልዲ አንስቶ ተከተለው። መንገደኛው ሰውዬ አገልግሎቱን ስላልፈለገ ዝም ብሎ ለመራመድ ሞከረ። ልጁ ግን መከተሉን አላቆመም። መጨረሻ ላይ በልጁ ስግብግብነት በጣም የተበሳጨው ሰውዬ ድንገት ቆም አለና ልታልበኝ ነው እንዴ? አልሸናም ብሎ መንገዱን ቀጠለ። አንዳንድ ብዙ ሰዎች ሲናደዱ የሚናገሩት አያውቁም ብዬ አፌን በእጄ ለመሸፈን ስሞክር ይሄ ሁላ ጉድ የተመለከትኩት በሐሳቤ እንደሆነ አወቅኩ።
ሰላምታና ሰላማችሁ ይብዛ። አመሰግናለሁ።